An idea unique among nations.
Победа будет за нами!
Que nous sommes en train de vivre et d'abord parce que nous vivons cas d'aller au bout de certaines batailles à mener.
The United States will respond decisively.
Раз, два, три! Ура!
ሲጠበቅ የነበረው የፕሬዝዳንት ባይደን አዲሱ የደህንነት ስትራቴጂ አሜሪካ በታሪኳ ለመጀመሪያ ጊዜ ኒውክሌር ከታጠቁ ሁለት ሀያላን ሀገራት ጋር ማለትም ከራሽያና ከቻይና ጋር መፋጠጧን ይፋ አደረገ።
An idea unique among nations.
ራሽያ 5977፣ ቻይና ደግሞ 350 የኒውክሌር ጦር መሳሪያ ያላት ሲሆን እስከ 2030 ዓ.ም 1000 ታደርሰዋለች ተብሎ የሚጠበቅ ሲሆን አሜሪካ ደግሞ 5428 የኒውክሌር ጦር መሳሪያ እንዳላት ይነገራል።
Победа будет за нами!
ራሽያ በአሜሪካ ደህንነት ላይ ወቅታዊ አደጋ የደቀነች ሲሆን ቻይና ደግሞ በሂደት የአሜሪካ ስጋት መሆኗ እንደማይቀር ሰነዱ ይተነትናል። የራሽያና የዩክሬን ጦርነት እየተራዘመ በሄደ ቁጥር ራሽያ የኒውክሌር ጦር መሳሪያ የመጠቀም ጉዳይን ከፍ ያደርገዋል ይላል ይኸው ሰነድ። ያው ከዩክሬን ጀርባ የእነማን ረጃጅም እጆች እንዳለበት ይታወቃል። አሜሪካ፣ ኔቶና ምዕራባውያን በውክልና ራሽያን እየወጉ ጦርነቱን እያባባሱና ወደ አዲስና መውጫ ወደሌለው ማንም አሸናፊ ወደማይሆንበት የኒውክሌር ጦርነት እያንደረደሩት ይገኛል። ፕሬዝዳንት ባይደን ራሽያ ዩክሬን ላይ የኒውክሌር ጦር መሳሪያ የምትጠቀም ከሆነ የጦርነቶች ሁሉ ፍጻሜ አርማጌዶን ይሆናል ማለታቸውን ተከትሎ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በዚህ ፈታኝ ሰዓት የሚሰጡ አስተያየቶች ጥንቃቄ ሊደረግባቸው ይገባል ሲሉ ሸንቆጥ አድርገዋቸዋል።
Que nous sommes en train de vivre et d'abord parce que nous vivons cas d'aller au bout de certaines batailles à mener.
የፕሬዝዳንት ባይደን የአርማጌዶን ንግግር ያስነሳውን ሰሞነኛ አቧራ አስመልክቶ ጋዜጠኛ ቁምላቸው አበበ ይማም ሞሼ ዳያን እንዲህ አሰናድቶልናል። እነሆ አቡ ጁናዳ አቀርበዋለሁ።
We have not faced the prospect of Armageddon since Kennedy and the Cuban Missile Crisis.
ፕሬዝዳንት ጆ ባይደን በዚያ ሰሞን ፕሬዝዳንት ፑቲን የኒውክሌር የጦር መሳሪያ ቢጠቀም የጦርነት መጨረሻ አርማጌዶን ይሆናል ማለታቸውን ተከትሎ በነጩ ቤተ መንግስት ክፍፍል ተፈጥሯል ይለናል በዚያው ሳምንት ለንባብ የበቃው የኒውስዊክ መጽሔት። ዋይት ሃውስ ግን የፕሬዝዳንት ባይደን ንግግር በቅርብ ጊዜ ማስረጃ ላይ የተመሰረተ አለመሆኑን በመግለጽ በገደምዳሜ ሊያስተባብል ይሞክራል። ፕሬዝዳንት ፑቲን አነስተኛም ሆነ ከባድ ስትራቴጂካል የኒውክሌር ጦር መሳሪያን ዩክሬን ላይ ቢጠቀም አጸፋዊ ምላሽ እንሰጣለን በማለት ፕሬዝዳንት ባይደን መዛታቸውን ተከትሎ ከፓርቲያቸውም እንደ ፈረንሳይ ካሉ አጋር ሀገራትም ወቀሳ እየደረሰባቸው ነው። የባይደን ማስፈራሪያ በአስተዳደራቸውና በከፍተኛ ወታደራዊ አማካሪዎቻቸው መካከል ሳይቀር ልዩነትን ቀስቅሷል። ከ50 ዓመታት በፊት በኩባ ተፈጥሮ ከነበረው የኒውክሌር ቀውስ ወዲህ ለመጀመሪያ ጊዜ የኒውክሌር ጦርነት ሊቀሰቀስ ይችላል ይላሉ በኦማሃ ኔብራስካ በሚገኝ የኒውክሌር ማዘዣ የሚሰሩ ስማቸው እንዲገለጽ ያልፈለጉ እኚሁ ሰው። በመቀጠል ፑቲን የኒውክሌር ጦር መሳሪያ እንዳይጠቀም እየተደረገ ያለው ጫና ውጤታማ እየሆነ አይደለም ይላሉ። ይሁንና ይላሉ የኒውክሌር ባለሙያውና የዋይት ሃውስ ከፍተኛ ባለስልጣናት ለኒውስዊክ፣ ፕሬዝዳንት ባይደን ከኒውክሌር ጦር መሳሪያ ይልቅ ሌላ አማራጭን መጠቀም ይመርጣሉ ሲሉ ያስተባብላሉ። ለእነዚሁ ባለስልጣናት ኒውስዊክ ፑቲን የኒውክሌር ጦር መሳሪያ ቢጠቀምስ ብሎ ሲጠይቃቸው ግን አዎ ማለትን አልደፈሩም። ያም ሆነ ይህ አሜሪካ ቀድማ የኒውክሌር ጦር መሳሪያ መጠቀም የለባትም ሲሉ ይሞግታሉ። ፑቲን ኒውክሌር የሚጠቀም ከሆነ ግን መዘዙ የከፋ መሆኑን አበክሮ ማስጠንቀቅ ተገቢ ነው ይላሉ። ገና ጠብ ጫሪነትን ያባብሳል ተብሎ ዝም መባል የለበትም። ዓለማችን ከዚህ ቀደም እንደዚህ ያለ አደገኛና አሳሳቢ ሁኔታ አጋጥሞት አያውቅም ይላሉ ሌላ የደህንነት ሰው። ኒውስዊክ ጥያቄውን ቀጥሏል። ፑቲን የኒውክሌር የጦር መሳሪያ የሚጠቀም ከሆነ አርማጌዶን ይሆናል ብሎ መዛት በቂ ነው? አረ በፍጹም ይላሉ ጉምቱ የደህንነት ሰው። በአሜሪካና በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ላይ በኒውክሌር የታገዘ ጥቃት እስካልተሰነዘረ ድረስ አሜሪካ ወደ ኒውክሌር ጦርነት አትገባም። ይልቁኑ ይላሉ ጉምቱ የደህንነት ሰው፣ የባይደን አስተዳደር ትኩረት የኒውክሌር ቀውሱ ቢፈጠር ምላሼ ምን ሊሆን ይችላል በሚል የመውጫ እቅዱ ላይ ሊሆን ይገባል። ወታደራዊና ወታደራዊ ያልሆኑ እርምጃዎችን ማለትም ራሽያን ከዓለም አቀፉ የኢኮኖሚ ስርዓት ሙሉ በሙሉ ማግለል ሌላው አማራጭ ነው። በራሽያ ከፕሬዝዳንት ፑቲን ቀጥሎ እንደ ሁለተኛ ሰው የሚቆጠሩት የቀድሞ ፕሬዝዳንትና ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ አገሪቱ ራሷን ለመከላከል ከዩክሬን ውጪ ባሉ ኢላማዎች አሜሪካንን ጨምሮ የኒውክሌር የጦር መሳሪያ ልትጠቀም ትችላለች ማለታቸው ውጥረቱን አባብሶታል። አንድ የፔንታጎን ከፍተኛ ባለስልጣን ለኒውስዊክ ሲናገሩ ዓለም አቀፍ ማህበረሰቡ ሌላ ይቅርና ራሽያ በዩክሬን ላይም የኒውክሌር ጥቃት ትሰነዝራለች ብሎ አያምንም ይላሉ። እኚሁ አስተያየት ሰጪ የፑቲን የኒውክሌር ማስፈራሪያ የዩክሬንን ጦርነት አካሄድ ለመቀየር ብቻ ሳይሆን መጀመሪያ ለአሜሪካ በማስከተል ደግሞ ለኔቶ ዩክሬንን መርዳትና ፑቲን ላይ ጫና ማሳደር የማታቆሙ ከሆነ ውርድ ከራሴ ወደ ኒውክሌር ጦርነት እንገባለን እንደማለት ነው ሲሉ ይተነትናሉ። የፕሬዝዳንት ጆ ባይደን የብሔራዊ ደህንነት አማካሪ ጃክ ሱሊቫን በዚያ ሰሞን ሲኤንኤንን ጨምሮ በርካታ ተመልካች ባላቸው ሶስት የቴሌቪዥን ጣቢያዎች ራሽያ በዩክሬን ላይ የኒውክሌር የጦር መሳሪያ የምትጠቀም ከሆነ እስከ ዛሬ አይታው የማታውቅ መቅሰፍት ይጠብቃታል ሲሉ አስጠንቅቀዋል።
If Russia crosses this line, there will be catastrophic consequences for Russia. The United States will respond decisively.
እኚሁ ባለስልጣን እንደገና በኤንቢሲ ቴሌቪዥን ላይ በመቅረብ ራሽያ ቀዩን መስመር ካለፈች ከአሜሪካ የሚጠብቃት ምላሽ የከፋ ይሆናል ሲሉ ዛቻውን ደግመውታል። የደህንነት አማካሪውን መግለጫ ለኒውስዊክ መጽሔት የተረጎሙት ወታደራዊ ተንታኞች አሜሪካ የባህር ሰርጓጅ መርከብን ልታስጠጋ B-52 ቦምብ ጣይ የጦር ጀቶችን በተጠንቀቅ እንዲጠብቁ ልታደርግ ትችላለች ይላሉ። ነገር ግን እነዚህ ወታደራዊ ተንታኞች ከኒውክሌር ውጭና ለየት ያሉ ወታደራዊ አማራጮችን ማለትም የሳይበርና የህዋ ጦርነቶችን በመጠቀም ፕሬዝዳንት ፑቲን ያልጠበቁት ጥቃት ልትከፍትባቸው ትችላለች በማለት ጦርነቱ አቅጣጫ ወዴት ሊያመራ እንደሚችል ይጠቁማሉ። ከኒውክሌር ውጭ የሆኑ መደበኛና ልዩ ዘመቻዎች ማለትም የሳይበርና የህዋ ጥቃቶችን ጨምሮ ፕሬዝዳንት ፑቲንን እስከ መግደል የሚደርሱ ጥቃቶች ጠረጴዛው ላይ ያሉ አማራጮች ናቸው ሲሉ ይገልጻሉ። ኒውስዊክ በዚህ አስተያየት ላይ ተመስርቶ ዋይት ሃውስን አሜሪካ ከኒውክሌር ጦርነት በመለስ ያሉ አማራጮችን የመጠቀም እቅድ አላት ሲል የጠየቀ ቢሆንም ምላሽ አላገኘም። የዋይት ሃውስ ምላሽ አልታወቀም እንጂ ምላሹ አዎ፣ ከኒውክሌር ውጭ የሆኑ አማራጮችን ተጠቅመን የአጸፋ ምላሽ እንሰጣለን የሚል ቢሆን ኖሮ የኒውስዊክ ተከታዩ ጥያቄ አሜሪካ የራሽያ መሪዎች ላይ ፑቲንን ጨምሮ ጥቃት የመሰንዘር ሐሳብ አላት መሆኑ ስለማይቀር ዋይት ሃውስ ይህን ጥያቄ ፊት ለፊት መጋፈጥ ባይፈልግም አሜሪካ ግን ይህን ከማድረግ እንደማትመለስ ታሪኳ ጮሆ ይናገራል። አሜሪካ ካለፈው የካቲት ወር ወዲህ የራሽያን ወታደራዊ እንቅስቃሴ በተለይ ከኒውክሌር ጋር የተያያዘውን በንቃት እየተከታተለች መሆኑን መጽሔቱ ይጠቁማል። ሆኖም ራሽያ በተደጋጋሚ በፕሬዝዳንት ፑቲን፣ በቀድሞ ፕሬዝዳንት ሜድቬዴቭና በጉምቱ የውጭ ጉዳይ ሚኒስትሯ ሰርጌይ ላቭሮቭ አማካኝነት በአገሪቷ ሉዓላዊነት ላይ አደጋ ከተደቀነ ሉዓላዊነቷን ለማስከበር የትኛውንም አማራጭ እንደምትጠቀም ለአሜሪካም ሆነ ለምዕራባውያን እቅጩን ተናግረዋል። በተለይ ፕሬዝዳንት ፑቲን ራሽያ ከተጠቃች የኒውክሌር ጦር መሳሪያ ልጠቀም እችላለሁ ካሉ በኋላ በመቀጠል ይህን የምለው ዝም ብሎ ለማስፈራራት አይደለም፣ not bluffing ብለዋል። በዋሽንግተን የሚገኝ አንድ ከፍተኛ አመራር ግን ከኒውክሌር ውጭ በሆኑ ወታደራዊ አማራጮች ላይ በዝግ እየመከርንበት ነው ብሎኛል ይላል የኒውስዊክ መጽሔት።
Раз, два, три. Ура!
ፕሬዝዳንት ፑቲን ከፊል ክተት ባወጁበት ወቅት በግዛት አንድነቷና በሉዓላዊነቷ ላይ አደጋ የተደቀነ ጊዜ ያሉንን ሁሉንም የጦር መሳሪያዎች እንጠቀማለን ሲሉ የመንግስታቸውን አቋም አብራርተዋል። የአሜሪካና የምዕራባውያን ሚዲያዎችና ተንታኞቻቸው ግን ራሽያ በአፍጋኒስታን የ9 ዓመት ጦርነትም ሆነ ከጃፓን ጋር በነበራት ጦርነት ክተት ሳታውጅ ዛሬ ማወጇ ሰራዊቷ በጦርነቱ ክፉኛ መመናመኑና መዳከሙን ያሳያል ይላሉ። እንደ ሂማርስ ያሉ ተንቀሳቃሽ ዘመናዊ መድፎችና የአሜሪካና የምዕራባውያን ግዙፍ የጦር መሳሪያ እርዳታዎች በሳተላይት ከታገዙ ወታደራዊ መረጃዎች ጋር ተደምረው የጦርነቱን አካሄድ ለጊዜውም ቢሆን እየቀየሩት ነው ይላሉ። የራሽያ ከፍተኛ ወታደራዊና የደህንነት ባለስልጣናትም የሀገራችን ሉዓላዊነት ላይ ጥቃት ከተሰነዘረ በምዕራባውያን ላይ የኒውክሌር የጦር መሳሪያን ጨምሮ የኤሌክትሪክ ኃይል ማመንጫዎችን ከአገልግሎት ውጭ የሚያደርግ የ electromagnetic pulse ወይንም EMP ልንጠቀም እንችላለን ይላሉ። ቆርጦ የሚጥል ቁርና በረዶ እየመጣ ባለበት ወቅት እንዲህ ያለው አጸፋዊ ምላሽ የዩክሬናውያንም ሆነ የምዕራባውያንን የዕለት ተዕለት ኑሮ እጅግ ፈታኝ ያደርገዋል። ራሽያ EMP ን የምትጠቀም ከሆነ አሜሪካና ምዕራባውያን ከወዲሁ የኒውክሌር የጦር መሳሪያ እንጠቀማለን ወይስ አንጠቀምም እያሉ መወዛገብ ይዘዋል። በጆንስ ሆፕኪንስ የ applied physics ጠበብት የሆኑት ጀምስ ስኮራስ ራሽያ የ electromagnetic pulse ጥቃት ብትሰነዝር የኒውክሌር ጦር መሳሪያን የተጠቀመችው ብሎ አጸፋዊ ምላሽ ለመስጠት ያስቸግራል ይላሉ። ምክንያቱም ይላሉ ይሄን መሰል ጥቃቶች ሰማይ ላይ በሚፈጸም ፍንዳታ የሚከናወኑ በመሆናቸው የኒውክሌር አረራቸውም ሆነ የሚያስከትሉት ሞት ዝቅተኛ ስለሆነ ወደ ተሟላ ኒውክሌር ጦርነት የሚያስገቡ አይደሉም። ራሽያ የ EMP ጥቃትን የምትሰነዝር ከሆነ ይላሉ ጀምስ ስኮራስ፣ ምዕራባውያን EMP ን ጨምሮ በአነስተኛ የኒውክሌር ሚሳኤል ምላሽ በመስጠት ሙሉ በሙሉ የኒውክሌር ጦርነት እንዳይቀሰቀስ ማድረግ ይችላሉ። የአሜሪካ ስትራቴጂካዊ እዝ አዛዥ አድሚራል ሪቻርድ ቻርልስ አሜሪካና አጋሮቿ በተቻለ መጠን ወደ ለየለት የኒውክሌር ጦርነት እንዳይገባ የተቻላቸውን ሁሉ ጥንቃቄ ያደርጋሉ በማለት ፕሬዝዳንት ባይደን ጋር የተቃረነ ሐሳብ ይሰነዝራሉ። በቀዝቃዛው የዓለም ጦርነት ወቅት የኒውክሌር ጦርነት እንዳይቀሰቀስ የሚያስችለው አሰራር ዛሬ ላይ አለመኖሩ አድሚራሉን ያሰጋቸዋል። የኒውክሌር ጦርነት እንዳይቀሰቀስ የተቀመጡ መርሆች ውጤታማ ባይሆኑ ሌላው አማራጭ ምን እንደሆነ የአሜሪካ መከላከያ ሚኒስትር በተጠባባቂነት ያስቀመጠው አሰራር አለመኖሩን አድሚራል ቻርልስ እውነታውን አፍርጠውታል። የዋይት ሃውስ ብሔራዊ የደህንነት ምክር ቤት ቃል አቀባይ ሪር አድሚራል ጆን ከርቢ የኒውክሌር የጦር መሳሪያ መጠቀም የመጨረሻው አማራጭ ነው ብለዋል። ለሚሰነዘር ጥቃት የሚሰጠው ቀዳሚ አጸፋዊ ምላሽ ከኒውክሌር በመለስ ነው የሚሆነው ይላሉ። በዋይት ሃውስና በወታደራዊ አዛዦች መካከል ውዝግቡ እንደቀጠለ ቢሆንም አሜሪካ እጇን አጣጥፋ አልተቀመጠችም። ሰሞኑን ለተከታታይ 10 ቀናት ኖርዝ ዳኮታ በሚገኘው የሚኖት የአየር ኃይል B-52 ቦምብ ጣይ ተዋጊ ጀቶችን ያሳተፈ የጦር ልምምድ አድርጋለች። የአሜሪካ ስትራቴጂካዊ ማዘዣ ስትራትኮም እቅድ ነዳፊዎች በበኩላቸው ፑቲን ኒውክሌርን የሚጠቀም ከሆነ በደምሳሳው የከፋ አጸፋዊ ምላሽ ይጠብቀዋል የሚለው ዛቻ ትርጉም የለውም፣ መዘዙ የኒውክሌር ጦርነት መሆኑ በግልጽ ሊነገረው ይገባል ይላሉ። በኒውክሌር ጦርነት ማንም አሸናፊ ሊሆን አይችልም፣ እንዲህ አይነት ጦርነት ውስጥ መግባትም አንፈልግም ቢባልም የራሽያን ወረራ ማስቆም አልተቻለም። ማስፈራሪያው ምንም ይሁን ምን ፑቲን ያሻውን ከማድረግ አላስቆመውም። የፕሬዝዳንት ባይደን የደህንነት አማካሪ ሱሊቫን ራሽያ የኒውክሌር ጥቃት የምትሰነዝር ከሆነ አጸፋው የከፋ ይሆናል የሚለው ማስፈራሪያም ፕሬዝዳንት ፑቲንን ሊያስቆመው ስለማይችል ከቃላት ጦርነት ያለፈ ተጨባጭ እርምጃ ያስፈልጋል የሚሉ ድምጾች እየጎሉ ነው ይላል ኒውስዊክ። የኒውክሌር ጦርነት እንዳይቀሰቀስ የሚደረገውን ጥረት ደግፋለሁ ይላሉ አንድ ከፍተኛ የደህንነት ሹም። ይሄ የተለሳለሰ አቋም ግን ምንም ውጤት እያስገኘ ስላልሆነ ጠንከር ያለ ማስጠንቀቂያ መስጫ ትክክለኛው ጊዜ አሁን ነው ይላሉ አድሚራል ማይክ ጊልደይ፣ የባህር ኃይል ዘመቻዎች አዛዥ። ራሽያ ዩክሬንን እንደወረረች የጦር መርከቦችንና ሰርጓጆችን ወደ ቀጣናዋ አስጠግተን ሁኔታዎችን በንቃት እየተከታተልን ነው። ባህር ሰርጓጅ መርከቦች ወደ ራሽያ ሚሳኤል ለመተኮስ ዝግጁ ናቸው ይላሉ። በባህር ሰርጓጅ መርከብ የተጠመዱ ባለስቲክ ሚሳይሎችም 24 ሰዓት በተጠንቀቅ ላይ ናቸው ይላሉ አድሚራሉ። ሰሞነኛው የራሽያና የምዕራባውያን የኒውክሌር ፍጥጫ ከ75 እና 60 ዓመታት በፊት የተከሰቱ እውነቶችን በምልሰት እንድናመጣ ግድ ብሎናል። ከቅርቡ ብንጀምር የመጀመሪያው ከ60 ዓመታት በፊት የተከሰተው የኩባው የሚሳኤል ቀውስ ሲሆን ሁለተኛው ደግሞ አሜሪካ የአቶሚክ ቦምብን ለመጀመሪያ ጊዜ የሁለተኛው የዓለም ጦርነትን ለመቋጨት በሚል ጃፓን ላይ መጠቀሟን የሚያወሳ ነው። የኩባ የሚሳኤል ቀውስ ወይም የጥቅምቱ ቀውስ አሊያም የካሪቢያን ቀውስ በመባል የሚታወቀው የኒውክሌር ቀውስ በ1962 ዓ.ም አሜሪካንና ሶቪየት ህብረትን የኒውክሌር ጦር መሳሪያ ሊያማዝዝ ጫፍ ላይ ደርሶ የነበረና ለ35 ቀናት ያፋጠጠ ክስተት ነው። ቀውሱ የተቀሰቀሰው አሜሪካ በጣሊያንና በቱርክ የኒውክሌር ጦር መሳሪያዋን ስትጠምድ፣ ሶቪየት ህብረት ደግሞ አሜሪካ አፍንጫ ስር ኩባ ላይ የኒውክሌር ሚሳኤል ትጠምዳለች። ይህን ተከትሎ በሁለቱ ጎራ ውጥረት ይነግሳል። ፍጥጫው ከወር ብዙም ያላለፈ ቢሆንም የኒውክሌር ጦርነት ሊቀሰቀስ ነው በሚል ዓለም አቀፍ ውጥረት መፍጠሩ አልቀረም። የአሜሪካንም ሆነ የሶቪየትን የኒውክሌር ጦር መሳሪያ ፉክክር እንደ አዲስ ከማስጀመሩ ባሻገር በተለይ አሜሪካ ብሔራዊ ደህንነቷንና የኒውክሌር ጦርነት ዝግጅቷን እንደገና እንድትፈትሽ አስገድዷታል። መፋጠጡ በቀዝቃዛው ጦርነት ታሪክ የኒውክሌር ጦርነት ሊቀሰቀስ ጫፍ ላይ የተደረሰበት መጥፎ አጋጣሚ ተደርጎ ዛሬ ድረስ ይታወሳል። ቻይና፣ ሰሜን ኮሪያ፣ ፈረንሳይ፣ ህንድ፣ እስራኤል፣ ፓኪስታን፣ ራሽያ፣ ዩናይትድ ኪንግደም እና አሜሪካ በአጠቃላይ 13,080 የኒውክሌር የጦር መሳሪያ ታጥቋል ቢባልም 90% ማለትም 11,000 የአሜሪካና የራሽያ ነው።
ከዚህ ውስጥ ሁለቱ ሀገራት እኩል ድርሻ እንዳላቸው ይገለጻል። ይፋ ያልሆኑ መረጃዎች ግን በዓለማችን የሚገኘውን የኒውክሌር የጦር መሳሪያ ብዛት እስከ 20 ሺህ ያደርሱታል። የሰሜን ጦር ቃል ኪዳን ድርጅት ኔቶ የተመሰረተበት መርህ የማዕዘን ድንጋይ በአንቀጽ 5 ላይ የተደነገገው ማለትም ከአባል ሀገራቱ አንዱ ቢጠቃ በጋራ መከላከል ወይንም collective defense የሚለው ነው። የህብረቱ አባል የሆኑ 30 ሀገራት እንደተጠቁ ስለሚቆጠር በአንድነት የመሰለፍ ግዴታ አለባቸው። የቀድሞዋ ሶቪየት ህብረት አካል የነበሩት እነ ላቲቪያ፣ ሊቱዋኒያና ኤስቶኒያ ዛሬ ሉዓላዊና የኔቶ አባል ስለሆኑ አንዳቸው በራሽያ ቢወረሩ በቀላሉ የሶስተኛው የዓለም ጦርነት ለዚያውም በኒውክሌር የጦር መሳሪያና በሳይበር ታግዞ ተቀሰቀሰ ማለት ነው። አንድ የኒውክሌር የጦር መሳሪያ ከግማሽ ሚሊዮን በላይ ህዝብ የማጥፋት አቅም ሲኖረው በአካባቢና ህይወት ባላቸው ሌሎች ፍጥረታት ላይ ዘላቂ ጠንቅ የማምጣት ጉልበት አለው። በነገራችን ላይ የኒውክሌር ጦር መሳሪያ ለመጀመሪያ ጊዜ ጦርነት ላይ የዋለው በሁለተኛው የዓለም ጦርነት ሲሆን እሱም አሜሪካ ስትሆን ጃፓንን ለማጥቃት ተጠቅማበታለች። በዚህም ሁለተኛውን የዓለም ጦርነት መቋጨት ቢቻልም ወደ 226 ሺህ የሚጠጉ በአብዛኛው ሰላማዊ ሰዎችን በመፍጀት ዛሬ ድረስ ጠባሳው ሳይሽር አለ። ፈጣሪ ምድራችንን ከኒውክሌር አረር ይጠብቅልን። አሜን።